ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አዲስ መረጃ ለጀማሪዎች ይዤላችሁ መጥቻለሁኝ። ጀማሪ ከሆናችሁ፣ ይህንን ቪዲዮ የምትመለከቱ ጀማሪ ከሆናችሁ ለእናንተ የሚጠቅሙ ዶሮ እርባታን ለመክፈት ቅድመ ዝግጅት ማድረግ ያለባችሁ አምስት ነገሮች እነግራችኋለሁ። በጣም ቀላል ራሳችሁ ማድረግ የምትችሉት ነገር ነው። እነዚህን አምስት ነገሮች ካረጋችሁ ቀጥታ ወደ ቢዝነሱ እንድትገቡ የሚያስችላችሁ ነገር ነው። የመጀመሪያውን እንመልከት። በዘርፉ መምረጥ ነው። የመጀመሪያው ገንዘቡ እጃችሁ ላይ አለ። የመጀመሪያው ዘርፉን መምረጥ ነው። በየትኛው ብሰማራ ነው አዋጭ የሚሆነው መወሰን ከራሳችሁ ጋር ነው የምትወስኑት፣ ወይ ሰው የሚያማክራችሁን ሰው ከራሳችሁ አልፋችሁ መጀመሪያ ራሳችሁን አወያዩ። የሚመስላችሁን ነገር ግምታዊ ነገር አስቀምጡ። የምትወዱትን ነገር ይሰራል፣ ያዋጣል፣ ይሄ ነገር ከኔ ጋር ይሄዳል ብላችሁ የምታስቡትን ነገር መጀመሪያ ከራሳችሁ ጋር ተወያዩ። ሁለተኛ የራሳችሁን ሀሳብ ከወሰናችሁ በኋላ ሌሎችን አማክሩ። ስራው ላይ ያሉ ሰዎችን አማክሩ። የምታያቸው ነገሮች ቪዲዮዎችን፣ እንደዚህ የዩቲዩብ ቻናሎችንም ሌሎች ሌሎች ነገሮች የሚነበቡ ነገሮችንም ማንበብ ትችላላችሁ። ግን መጀመሪያ ዘርፉን መምረጥ መቻል አለባችሁ። ብዙዎቻችሁ ዘርፉን ሳትወስኑ ዶሮ እርባታ እንፈልጋለሁ ብላችሁ እየተንቀሳቀሳችሁ ነው ያላችሁት። በተለይም ደግሞ ከሚደወልልኝ ስልክ አንጻር ስገመግም ብዙዎቹ ያልወሰኑ ሰዎች ናቸው። Almost ሁሉም በሚባል ደረጃ ዶሮ እርባታ መስራት እፈልጋለሁ የምትሉ ሰዎች ናቸው ያላችሁት ማለት ነው። ስለዚህ የመጀመሪያው ሴክተሩን ዘርፉን፣ በጣም ብዙ ዘርፍ ነው ያለው፣ በጣም ብዙ ዘርፍ ነው ያለው። ያንን ዘርፍ በዚህ ዘርፍ ነው የምሰማራው፣ ለእንደዚህ አይነት ዘርፍ ምን ያስፈልጋል የሚለውን ደግሞ ቀጣይ እነግራችኋለሁኝ። የመጀመሪያው ዘርፉን መምረጥ ነው። ሁለተኛ ቦታ፣ ቦታ፣ ቦታ በደንብ አስቡበት። በደንብ ሊታሰብበት የሚገባው ቦታ ነው። ብዙዎቻችሁ በትንሽ መጀመር የምትፈልጉ ያላችሁ፣ በመካከለኛ በሚባል ደረጃም እንዲሁም ደግሞ እንደዚሁ large scale መጀመር የምትፈልጉ ሰዎች አላችሁ። በእነዚህ በሶስቱም ደረጃ ብትጀምሩ ቦታ ያስፈልጋችኋል። የመጀመሪያው በትንሹ ትንሽ የሚባል ዶሮ እርባታ ላይ ትንሽ የሚባል ቁጥር በመጀመሪያ ደረጃ እስከ 500 ዶሮ የሚሆን ትንሽ በሚባል ደረጃ የሚጠራ ነው። በኢትዮጵያ ስታንዳርድ ነው የምነግራችሁ። አሁን ዶሮ እርባታ ዶሮ አርቢዎች እየሰሩበት ባሉበት ሁኔታ ትልቅ ዶሮ እርባታና ትንሽ ዶሮ እርባታ እንዲሁም ደግሞ መካከለኛ ዶሮ እርባታ ተብሎ የሚጠሩ አሉ። እነዚህ የመጀመሪያው እስከ 500 ዶሮ፣ 400፣ 300፣ 250፣ 100፣ 50፣ 20፣ 50፣ 70 የሚባሉ አይነት ቁጥሮች በትንሽ ደረጃ የሚጠሩ ናቸው። Even 500 ዶሮ ትንሽ ተብሎ ነው የሚጠራው አሁን ላይ ማለት ነው። ሌላው ቀጣዩ step ምንድን ነው? 1000 እና ከዛ በላይ ከሆነ 1000፣ 2000፣ 3000፣ 4000፣ 5000 ካላችሁ በ medium scale ይጠራል ማለት ነው። በመካከለኛ ደረጃ ዶሮ እርባታ ይጠራል። ከዛ በላይ 6000፣ 7000 እስከ 10,000 ድረስ ባለው፣ ብዙ ጊዜ ከ10,000 በላይ አይጠራም። ምናልባት ትልልቅ ድርጅቶች ካልሆኑ በስተቀር፣ በድርጅት ደረጃ ካልሆኑ በስተቀር እስከ 10,000 ድረስ፣ ከ10,000 በላይ የሚይዝ የለም በአንድ farm ውስጥ ማለት ነው። ምናልባት የተለያዩ branch ኦች ካሏቸው ከዛ በላይ ሊሆን ይችላል። ነገር ግን በአንድ እርባታ ውስጥ ወይም ደግሞ በአንድ አካባቢ ላይ የተሰሩ shed ኦች ውስጥ እስከ 10,000 የሚሆን መያዝ ይቻላል። በእንደዚህ አይነት ደረጃ መያዝ አለባችሁ። የኔ ምድብ የትኛው ነው የሚለው ማወቅ አለባችሁ። ለእንደዚህ አይነት ቁጥር ምናልባት ይህን ያክል ዶሮ ብላችሁ ላትወስኑ ትችላላችሁ። ግን እስከ 500 ዶሮ፣ ከ500 በላይ እንዲሁም ደግሞ ከ1000 በላይ ብላችሁ መያዝ ብትችሉ በጣም ለእናንተ መልካም ነው። ለማስረዳትም ለሰዎችን ለማማከርም ቁጥሩን specify እያደረጋችሁ ብትጠሩት ብትጠቅሱት በጣም መልካም ነው። ለእናንተ በጣም ይረዳችኋል ማለት ነው። በዛ ቁጥር መሰረት ዶሮ እርባታ ቁጥርን መሰረት ባደረገ መልኩ ነው የምትረዳዱት ወይም ደግሞ አንዱ ለአንዱ መናገር የሚችለው ማስረዳት የሚችለው ማለት ነው። ቦታ ልታስቡበት ይገባል። በኪራይ ሊሆን ይችላል፣ በግዢ ሊሆን ይችላል፣ በመገንባት ሊሆን ይችላል። የመጀመሪያ ደረጃ የሚመከረው ምንድን ነው? ዶሮ እርባታን በትልቅ ደረጃ ወይም ደግሞ ሙሉ በሙሉ ከመጀመራችሁ በፊት ከእናንተ ጋር ይሄዳል አይሄድም ብላችሁ እንድትወስኑ የሚያደርጋችሁ የመጀመሪያው የቤት ኪራይ ነው። የቤት ኪራይ ተከራይታችሁ ብትሞክሩ መልካም ነው። ቤት መሬት ሊኖራችሁ ይችላል፣ ወይም ደግሞ ያሰባችሁት በኢንቨስትመንት ደረጃም ሊሆን ይችላል ያሰባችሁት፣ ወይም ደግሞ በሌላ በግዢም ሊሆን ይችላል፣ በግንባታም ገንብታችሁ ሊሆን ይችላል። ከዛ በፊት ግን የሚቀድመው ምንድን ነው? ልክ እኔ እንዳደረግኩት ማለት ነው። እኔ ያደረግኩት ምንድን ነው? በኪራይ ጀመርኩኝ። ከዛ የራሴን farm ሁኔታው ሲስተካከል፣ ሁኔታው እየተስተካከለ እያማረ ሲመጣ ከብዙ ልፋት በኋላ የራሴን farm መፍጠር ችያለሁ ማለት ነው። ስለዚህ እናንተም መጀመሪያ ቤታችሁን ገዝታችሁ ብዙ hassle ካለፋችሁ በኋላ ከሚሆን ወደኋላ መለስ ብላችሁ በቤት ኪራይ ምንም ያክል እናንተ ቢዝነሱን ስሩት እንጂ፣ ቢዝነሱ በትክክል ይሰራ፣ እርባታውን በትክክል ምሩት እንጂ የቤት ኪራይ እዚህ ግባ የሚባልም አይደለም። ከምታገኙት አንጻር ነው የምነግራችሁ። የቤት ኪራይ እዚህ ግባ የሚባል አይደለም፣ ወይም ደግሞ ሊያሳስባችሁ የሚገባ አይደለም። ሊያሳስባችሁ ግን የሚገባው ዶሮ እርባታ የተከራያችሁበት ቦታ ለእናንተ ቁጥጥር ያመቻል፣ ለእናንተ ስራ ያመቻል፣ አሰልቺ አይደለም። በደንብ ልታስቡበት ይገባል። ብዙዎች የሚሳሳቱት ይሄንን ነው። ተከራያችሁ ምናልባት ለጊዜው ጥሩ ይመስላል፣ ሞራል አላችሁ፣ የተወሰነ ትመላለሳላችሁ። ከዛ በኋላ እየደከማችሁ ከዛ መጥፋት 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 ትጀምራላችሁ፣ መቅረት ትጀምራላችሁ። ስለዚህ ያ ደግሞ ለእርባታ ያላችሁን የምትሰጡትን ጊዜ ሊቀንስባችሁ ይችላል። ስለዚህ ያንን ጥንቃቄ ማድረግ አለባችሁ። በሁለተኛ ደረጃ ቦታ አይተናል። በብዙ አማራጭ ቦታ አለ። ሌላው በሶስተኛ ደረጃ የምትመለከቱት ገንዘባችሁ ምን ያክል ነው? ገንዘባችሁ፣ ያለኝ ገንዘብ ምን ያክል ዶሮ ያስገባልኛል፣ ገቢ ወጪው ምን ያክል ነው? በደንብ ወደ ያላያችሁ ሰዎች ወደኋላ ተመልሳችሁ ቪዲዮቻችንን ብትመለከቱ ቢያንስ ቢቆዩ እንኳን የእነዚህን አይነት ወጪዎች አወጣለሁኝ የሚለውን ምናልባት ቪዲዮቹ አሁን ታድሰው ይወጣሉ። በተለይ አሁን ባለው ገበያ ሁኔታ እንደገና እንሰራቸዋለን ቪዲዮቹን። እስከዛ ድረስ ግን ባለው አይታችሁ ይህን ያክል ገንዘብ ሊያስፈልገኝ ይችላል የሚለውን estimation አውጥታችሁ ከዛ በኋላ ወደ ትግበራው መግባት ትችላላችሁ ማለት ነው። በሶስተኛ ደረጃ financial ኡን በደንብ አስተካክላችሁ ከእከሌ እበደራለሁ፣ ሲከብደኝ እንደዚህ አደርጋለሁ፣ ይሄ ገንዘብ ምንጭ አለ የሚባል ነገር የለም ዶሮ እርባታ ላይ። ዶሮ እርባታ ኪስን ያያል ብዬ ተናግሬያለሁ ከዚህ በፊት። ኪስን የሚያይ ስራ ነው። ሲኖራችሁ የተሳካ ይሆናል። እጃችሁ ሲያጠር ደግሞ ብዙ ችግሮች መፈጠር ይጀምራሉ። ይሄ የሚታወቅ ነገር ነው ዶሮ እርባታ ላይ ማለት ነው። በቂ የሆነ ካፒታል ይዛችሁ የምትንቀሳቀሱ ከሆነ ምናልባት ሌሎችም ቢዝነሶች ላይ ሊሆን ይችላል ይሄ ነገር፣ ግን ዶሮ እርባታ ላይ በደንብ ያየሁት ነገር፣ በደንብ የተከታተልኩት ነገር፣ የደረሰብኝ ነገር ስለሆነ፣ ሌሎችም ሰዎች ላይ እንደዛ ስለሆነ ይህን በደንብ ጥንቃቄ ብታደርጉ መልካም ነው እላለሁ። ሌላው ቅድመ ዝግጅት ብለን የምናነሳቸው ቤታችሁ ልትከራዩ ትችላላችሁ፣ ቤታችሁን ልትገነቡ ትችላላችሁ። ውስጥ ላይ መደረግ ያለባቸው ነገሮች እንግዲህ እስካሁን ዶሮ አልገዛንም፣ ዶሮ አላሰብንም፣ ዶሮ ኬት ይገኛል የሚለውን አላሰብንም። ዶሮ መታሰብ የለበትም ከነጭራሹ በዚህ ሰዓት ላይ ዶሮ ኬት አገኛለሁ የሚባለው ነገር ሊያሳስባችሁ አይገባም። የመጀመሪያዎቹ እነዚህ ሶስቱን step ኦች ካስተካከላችሁ በኋላ የተከራያችሁት ቤት፣ የገነባችሁት ቤት ወይም ደግሞ modify ያደረጋችሁትን ቤት ውስጡ ላይ የሚገቡ material ኦችን፣ እነዚህ feeder ኦችን፣ drinker ኦችን፣ ምናልባት ጫጩቶችን የምትሰሩ ከሆነ brooder ኦችን፣ brooder guard ኦችን፣ heater ኦችን፣ እነዚህ ለ bedding የምንጠቀማቸው የጉዝጓዝ አይነቶችን፣ ሶስት የጉዝጓዝ አይነቶች አሉ። አካባቢዎች ላይ ያለውን ርካሹ መጠቀም ትችላላችሁ። እነዛን ማስተካከል አለባችሁ። Lighting system ኡን፣ የ ventilation system ኡን፣ እነዚህ ሁሉንም ከግምት ውስጥ አስገብታችሁ material ኡ ላይ በደንብ፣ ለምን አንድ የዶሮ ከገባ በኋላ ዶሮች እያሉ ቆርቆሮ መጠገን አትችሉም። እንዲሁም ደግሞ የፀሐይ ብርሃን ይግባላቸው ብላችሁ modify ማድረግ አትችሉም። አየር ዝውውር የላቸውም እና አየር ዝውውር ልክፈት ልዝጋ የሚባል ነገር የለም። አንድ የዶሮ ከገባ በኋላ ምንም እንቅስቃሴ አታደርጉ። ምንም የምታሻሽሉት፣ ምንም modify የምታደርጉት፣ ምንም maintain የምታደርጉት ነገር የለም። መጀመሪያ ነው ሁሉም ነገር የሚጠናቀቀው ማለት ነው። በተለይ በተለይ እንቁላል ጣይ ዶሮች ላይ አሁን ባለው የ production rate ሲታይ production ኣቸው እጅግ በጣም የወረደ ስለሆነ እናንተ እነሱን የሚረብሹ፣ እነሱን ውጥረት ውስጥ የሚከቱ ነገሮችን የምታክሉባቸው ከሆነ እጅግ በጣም ገንዘብ ታጣላችሁ፣ በሞት ትቀጣላችሁ። ዶሮዎች ከፍተኛ mortality ይኖራቸዋል፣ stress ውስጥ ይገባሉ። ያንን stress ለማከም፣ ወደ ነበሩበት production ለመመለስ የመጀመሪያው ጊዜ፣ ሁለተኛው ጉልበት፣ ሶስተኛው ገንዘብ፣ ሶስቱንም በደንብ ታጣላችሁ፣ በደንብ ታጣላችሁ። ምናልባት እንደ stress ኡ አይነትም ዶሮቹ በዛው production ኣቸው ላይጨምር ይችላል። የፈለጋችሁትን ነገር ብታደርጉ በዛው ሊቀጥል ይችላል፣ በዛው percentage ሊቀጥል ይችላል። ስለዚህ ጥንቃቄ ብታደርጉ መልካም ይሆናል። ስለ ቤት ነው ያወራነው፣ ስለ material አውርተናል በአራተኛ ደረጃ ማለት ነው። በአምስተኛ ደረጃ የምንመለከተው ስለ ዶሮዎች እንመልከት። ስለ ዶሮዎች ግዢ አይደለም የማወራችሁ፣ ስለ ዶሮዎች መረጣ ነው የማወራችሁ። አሁን ላይ የሚታወቁ ድርጅቶች አሉ፣ ጫጩቶችን የሚያስረክቧችሁ የሚታወቁ ግለሰቦች አሉ፣ ቄብ ዶሮችን የሚያስረክቧችሁ። ጥንቃቄ ማድረግ ያለባችሁ ምንድን ነው? ዶሮዎች እጅግ በጣም ተመሳሳይ ናቸው። እጅግ በጣም ተመሳሳይ ናቸው። ዶሮዎች በዝርያ፣ በተመሳሳይ color፣ በተመሳሳይ physical ለይታችሁ ማወቅ አትችሉም። ይሄ ዶሮ ቦቫንስ ነው፣ ይሄ ሎማንስ ነው፣ ይሄ ሳሶ ነው። ምናልባት አንድ ዙር ሁለት ዙር ከሰራችሁ በኋላ ያ ነገር ሊገባችሁ ይችላል። ነገር ግን አዲስ ከሆናችሁ የሚቸግራችሁ ነገር ምንድነው? ይሄ ሎማንስ ነው፣ ይሄ ቦቫንስ ነው፣ በተጨማሪ ሳሶ ነው ብላችሁ መለየት ስለማትችሉ ጥንቃቄ ማድረግ ያለባችሁ ዘር መረጣ ላይ፣ ጤንነት ላይ፣ ክትባት ላይ ራሳችሁ መጀመሪያ። እኔ እንደውም መልካም ነው ብዬ የማስበው አሁን ላይ ጥቅም ነው። ዞሮ ዞሮ ሁሉም ሰው ጥቅም ለማግኘት ነው፣ እኔን ጨምሮ። ጥቅም እስከሆነ ድረስ አንድ ዶሮ አርቢ ከሱ ምን ይጠበቃል? ብዙዎቻችሁ እምነት የምትሉት ነገር አለ። እምነት የሚባለው ነገር የመጀመሪያው ስራው ላይ፣ ቢዝነሱ ላይ ነው የምነግራችሁ። ትንሽዬ information ቢኖራችሁ መልካም ነው። እንደው መጠየቅ ብትችሉ አርቢውን የሚጠየቁ ጥያቄዎች አሉ። ለምሳሌ ዶሮ ልትገዙ ስትሉ የሚጠየቁ ጥያቄዎች አሉ። እነዛን ጥያቄዎች በመጠየቅ ብቻ ልትግባቡ ትችላላችሁ። ነገር ግን ሙሉ በሙሉ ድፍን ያለ እምነት ከሆነ፣ ድፍን ያለ ነገር ከሆነ፣ ለዶሮቹ ከገቡ በኋላ እንኳን ለሚደረጉ ጥንቃቄዎች መደረግ ስላለባቸው የክትባት ሁኔታ ሊሆን ይችላል፣ የጤንነት ሁኔታ ሊሆን ይችላል። ስለ አጠቃላይ ስለ ዶሮዎቹ ሁኔታ ለመጠየቅ እንኳን አትችሉም። ለምን? በእምነት ተዘግታችኋል። እውቀቱ ትንሽ ቢገባችሁ ክትባት ምንድን ነው? ምን አይነት ክትባቶች አሉ? እኔ የምገዛቸው ዶሮች ስንት ክትባት መከተብ ነበረባቸው? እንዴት እንዴት ነበር የወሰዱት? ምንድን ነው check ማድረግ ያለብኝ? ዶሮቹ ዝርያቸው እንዴት፣ ጤንነታቸው እንዴት ነው? ያ ማለት ጀማሪ ሆናችሁ ነው የምነግራችሁ። ጀማሪ ምንም ስለ ዶሮ እርባታ ሳታውቁ እንኳን በማንበብ የእኛ ቪዲዮ ብታዩት መለስ ብላችሁ ጤነኛ ዶሮ ምን አይነት ነው፣ ከፍተኛ production የሚሰጡ የዶሮ አይነቶች ወይም የዶሮ ዝርያዎች ምንድን ናቸው፣ በስጋ በእንቁላል በደንብ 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 ተቀምጧል። ያንን ማየት በቂያችሁ ነው። የሚነበቡ አሉ። ቴሌግራም ቻናላችን ላይ ገብታችሁ ማንበብ ትችላላችሁ። መጽሐፍቶች፣ PDF ኦች ተቀምጠዋል። እዛ ላይ ገብታችሁ ማንበብ ትችላላችሁ በደንብ አድርጋችሁ። ያ ከገባችሁ በኋላ ወደ ቢዝነሱ ስትገቡ አትደነጋገሩም። ብትደነጋገሩም ልክ እንዳላነበበ ሰው አትደነጋገሩም። ስለዚህ ከአርቢው ጋርም በእውቀት ደረጃ ሳይንሳዊ በሆነ መልኩ ለመግባባት፣ የሚነገራችሁን ነገር ሚዛናዊ አድርጎ ለመቀጠል ከፍተኛ ጥቅም ይሰጣችኋል ብዬ አስባለሁኝ። የመጀመሪያው እንደነገርኳችሁ ዘርፉ ላይ መወሰን መቻል አለባችሁ። ዘርፉ መወሰን መቻል አለበት። የቤት ኪራይ አስቡበት፣ ገንዘባችሁን አስቡበት። በተጨማሪ ደግሞ ቤታችሁ ላይ ማስገባት ያለባችሁ material ኦች ወይም ደግሞ ለዶሮ እርባታ የሚጠቅሙ እቃዎችን ማስገባት አለባችሁ። በመጨረሻ ዶሮ ሳትገዙ በፊት ዝርያዎችን፣ ጤንነታቸውን በተጨማሪ በምን check ላድረግ እችላለሁ ወይም ደግሞ በምን ልከታተላቸው እችላለሁ የሚለውን ማወቅ አስፈላጊ ነው። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።